ትዕዛዝ ሰጥቷል። ቤዛ በ2 ቀን ውስጥ ኤፍራታን ልታስወግዳት ነው። ሐረግ ድራማ በክፍል 54 የሚፈጠሩ አንዳንድ ትዕይንቶችን ከዚህ በኋላ አብረን የምናይ ይሆናል። የመጀመሪያው የነበረው ያፌት ሰርግ ሊደግስ ነው። ለግብረ አበሮቹ እንደተናገረው አንድ ሆቴልና ሙሽራ እና ልጅ እያስመሰለ የሚሰሩለትን በክፍያ አዘጋጅቷል። በ3 ቀን ውስጥ ደግሞ ይህንን ማድረግ ይፈልጋል። ምክንያቱና እቅዱ አልታወቀም። ነገር ግን ለናታን መበቀያ እንደሆነ አዘጋጅቷል። ሌላኛው የነበረው ጽዮን እንደ ወንድሟ አድርጋ እንድትቀርበውና ምንም ነገር ማስታወስ ስለማትችል አሁን ላይ እኔ ወንድምሽ ነኝ ብሎ ሊቀርባት ነው። የምርም ወንድሟ እንደሆነ ግን በውስጣችን የምናውቀው እኛ አሁን ላይ ቤዛ ይህንን እቅዱን ለምን ማድረግ እንደፈለገ አላወቀችም። ሌላኛው የቤዛ ጓደኛ ከያፌት ጋር በክፍያ ልትሰራ ነው። እሷ ምን ያህል አደገኛ እንደሆነች ከዚህ በፊት ብዙ ነገሮች ባዘጋጀችው አይተነዋል። ታዲያ እሷ ከዚህ በኋላ ለያፌት ስራ ሰራችለት ማለት በጣም አደገኛ እቅዶችን አብረው ማቀድ ይችላሉ። ቤዛ ነገሩ ሰልችቷት አሁን ላይ ናታንን እኔ ራሴ አንተን መፍታት እፈልጋለሁ ብለዋለች። ነገር ግን ናታን ለምን ይሄንን እንዳለችው ግራ ገብቶታል። ሌላኛው ደስተኛው እሱን ቢያረገውም ነገር ግን አሁን ላይ እቅዷ የውሸት ሊሆን ይችላል፣ እያስመሰለች ይሆናል ብላ ገነት ጠርጣሪዋን አጋርታቸው ነበረ። ገነት ጥርጣሬዋን እንደዛ ብላ ብትነግራቸውም ኤፍራታም ይሄንን አውቃ ሊሆን ይችላል እንፋታ ያለች መደሰት የለብህም ብለዋለች። አሁን ላይ ቤዛ እንፋታም ያለችው እነሱ ቶሎ ብለው ከእሷ ቤት እንዲወጡላት ነው። እሷም እንዳስረዳችው እኔ ካንተ ጋር መደበቅ ሰልችቶኛል፣ መነዛነዝም አስጠልቶኛል። ስለዚህ የምትፈልገው ከኔ ጋር መፋታት ነው አደለ? በቃ እንድንፋታ እፈልጋለሁ ብለዋለች። ናታን በዚህ ሁኔታ ላይ በጣም ደስተኛ ነበረ። እኔና እሷ ተፋታን ማለት እኔና ኤፍራታ አንድ ላይ ሆነን መጋባት እንችላለን ብሎ ለኤፍራታ ሲያስረዳት ኤፍራታ ግን ብዙም አላስደሰታትም። አሁን ላይ እሷ ጨዋ ነኝ ብላ ብትነግረንም እያስመሰለች ሊሆን ይችላል እና በዚህ ልንደሰት አይገባም ብሏል። ናታን ግን ይሄ ነገር ከኔ ከእሷ እንኳንም መጣ እንጂ አሁን ላይ ምንም ነገር ወደፊት ቢፈጠርም እሷን መፍታት እፈልጋለሁ፣ እስማማታለሁ ብሏል። ቤዛ እንደ ምክንያት ያቀረበችው ነገር እኔም ሴት ልጅ ነኝ፣ እድሜ እየገፋ ነው። ስለዚህ ሌላ ትክክለኛ የሚወደኝና የሚያፈቅረኝን ሰው ስለምፈልግ ከአንተ ጋር መፋታት እፈልጋለሁ ብለዋለች። ነገር ግን እንደተፋቱ አሁን ላይ ናታን ስለዚህኛው ቤት ምንም የሚያገባው ነገር አይኖርም ማለት ነው። ጽዮን በበኩሏ እዚህ ቤት ውስጥ የኖሩት ተስማምታና ወዳ ነው የሚመስላቸው። ታዲያ አሁን ላይ ቤዛ እሱን የምትፈታው ከሆነ ከቤቴ ውጡልኝ ማለቷ አይቀርም። ከቤቴ ውጡልኝ ካለች በኋላ ግን ናታንና ጽዮን መውደቂያቸው አይታወቅም። የመጀመሪያ ቤታቸው እንደተሸጠና አሁን ላይ የእነሱ ሙሉ መብት እንደሌላቸው ነው የምናውቀው። ጽዮን ግን እንደዛ አታስብም። እዛ ቤት እንዳልወደደችውና እዚህ ፈልጋ ነው የምትኖረው ብሎ እነሱ ጽዮንን አሳምነዋታል። አሁን ላይ ጽዮን የሚደርስባትን ነገር ሙሉ ለሙሉ ኃላፊነቱን የሚወስደው ናታን ብቻ ስለሆነ ይህንን ነገር እሷ መስማት የለባትም። ኤፍራታን በበኩሏ የጥርጣሬዋ መጨረሻው ይሄ ስለነበረ እሷ እንደምትፈልገው ማድረግ የለብህም፣ እሷን መፍታት የለብህም ብሏለች። ገነትም የራሷን ጥርጣሬ እንደዛው ነግረዋለች። በክፍል 54 ከሚፈጠሩ አንድ ግምቶች ውስጥ የሚሆነው ጽዮንና ያፌት ናቸው። ጽዮንና ያፌት አሁን ላይ ተያይተው እንደማያውቁ ነው የምታውቀው ጽዮን። ነገር ግን እኔ ወንድምሽ ነኝ ብሎ ሲቀርባት ምን አይነት አቀባበል እንደምታደርግለት አይታወቅም። ነገር ግን በክፍል 53 እንደሰጣችሁን አስተያየት ጽዮን እያስመሰለች ነው። ምንም ሁሉንም ነገር ማስታወስ ትችላለች። ነገር ግን ማስታወስ እንደማትችል አድርጋ ድራማ እየሰራች ነው ብዙ ሰዎችን ለማጥመድ ስትል ብላለች። ታዲያ በዚህ ሁኔታ ላይ እንደ ግምታችሁ ልክ ከሆናችሁ ከያፌት ጋር ያላትን ግንኙነት የሚቀርባት ከሆነ ብዙ መረጃ ማግኘትና አሁን ላይ የያፌትን ደካማ ጎን ማወቅ ትችላለች። ነገር ግን ያፌት የእውነት የስጋ ወንድሟ ነው። ሌላው ብዙዎቹን ግራ ያጋባውና ብዙም ትኩረት ያልሰጣችሁት ነገር ያፌት ያዘጋጀው ሰርግ ነው። ይሄ ሰርግ ምንድን ነው? በመጀመሪያ ደረጃ በዚህ 3 ቀን ውስጥ ሰዎች እንዲያዘጋጅለት ግብረ አበሩን ጠይቆት ነበረ። የሚያዘጋጃቸው ሰዎች ሙሽራ የምትሆን ሴትና እና ልጅ ነው። ታዲያ እነዚህ ሙሽራ የምትሆን ሴትና ልጅ ማን ነው አባወራው ወይንም ማነው ሙሽራው እሷን የሚቀናቀነው? ይህንን አይነት ድራማ ያዘጋጀው ያፌት ለምን ይመስላችኋል?
ቦታውን ሆቴል እናርገው ወይንስ ቤት ብሎታል። ይህንንም በ3 ቀን ውስጥ የምታደርገው ይሆናል ብሎ ካነገረው በኋላ ናታን አሁን ላይ አንተን ማንም እንዲነካብኝ አልፈልግም፣ ራሴው ነኝ ስቃይና መከራም ማሳይ ብሎታል። ይህንን ሰርግ የሚያዘጋጀው ለማን ይሆን? ያፌት በሌላ ጎኑ ኤፍራታን እንዴት ማግኘት እንዳለበት እቅዱን አልተወውም። ምናልባት ጽዮንን ከቀረባት በኋላ ጽዮን ነገሮችን እንድታመቻችለት ሊያደርግም ይችላል። ጽዮን ምንም ነገር ማስታወስ ስለማትችል እንደ ወንድሙ አድርጎ ሊቀርባት ነው። ሌላው ሊያልቅ አካባቢ ያየነው ሉሊት አንድ ነገር እያሰበች ነበረ። ስለ እኔ እውነቱን ታውቃለች ወይ የሚል ነበረ ኤፍራታ። ኤፍራታ ጋር ሳትገናኝ በፊት የዛን ዕለት ላይ እየተንኮሻኮሸች ወደ ታች ስትወርድ ኤፍራታ ጠርታት ነበር። ስለ አንቺ ሙሉ ነገሩን አውቃለሁ ምንም ሳይቀር፣ ነገር ግን መጨረሻሽን ምን ላረገው እንደምችል መገመት እንዳትችይ ነው ማረገው። ያንን ሁሉ ስለማቅ ነው ዝም እምለው እና መጨረሻ ላይ በቀሌን ብቻ ጠብቂ ብላታለች። ያንን ነገር ካስተዋለች በኋላ ግቢ ውስጥ በጣም ስታሰላስል ነበረ። ያንን እያሰበች እያለ ታዲያ አንድ ሰው መጥቶ ትከሻዋን ነክቶት ስትዞር በጣም ደንግጣ ነበረ። ያ ሰውዬ ማን ሊሆን ይችላል? ወደ እሷ የመጣውስ በምን አይነት እቅድ ነው? ይመስለኛል ሴት አይደለችም ወንድ ነው። ወንድ ከሆነ ግምታችሁን እያስቀመጣችሁልኝ ሐረግ ድራማ በቀጣዩ ክፍል ወዲያው እንደተለቀቀ community post ላይ የምንለቀው ይሆናል። በክፍል 54 ምን ይፈጠራል የሚለውን ከዚህ በኋላ ግምታችሁን ግምቴ ልንገራችሁ። ጽዮን የራሷን የሆነ የወደፊት እጣ ፋንታዎች ከዚህ በኋላ የምታይ ይሆናል። ምናልባት መሀል ላይ ማስታወስ የማትችላቸውን ነገሮች ከብዙ ሰዎች ስታጣራ የተለያየ መልስ ስለሚመልሱላት በጣም ግራ ትጋባና አንዱን ወደ ማመን አንዱን ደግሞ ወደ አለማመን የምትገባው ይሆናል። አለማመን ውስጥ የሚያስገባት የነናታን ግሩፖች ሲሆኑ እንድታምን የሚያረጋት ደግሞ የነ ያፌት ግሩፖች ናቸው። በዚህ ሁኔታ ላይ ታዲያ ጽዮን የምትደግፈው ወደነ ያፌት ይሆናል። ይህንንም ድራማውን ከባድ ያደርገዋል። ገነትስ ለነማን ደርሳለች? አሁን ሉሊት ጀርባ ስታንኮሻኩሽ የነበረውና ሉሊትን ጀርባዋን ነክታት የጠራቻት ራሷ ገነት ናት። በምን አይነት እቅድ እየጠበቀቻት ይሆን? ምናልባት ባለማስታወሷ ጽዮን ብዙ ነገሮችን ውሸት ነግረዋታል እነ ናታን። ለምሳሌ ቢኒያም ፍቅረኛሽ ነው የሚለውንም ያንን ነገር ያፌት ሊያበላሸው ከፈለገ በቀላሉ ያበላሸዋል። እሱ ፍቅረኛሽ አይደለም፣ እኔ ወንድምሽ ስለሆንኩኝ እኔ እነሱ እየዋሹሽ እንደሆነ ነግርሻለሁ ብሎ ብዙ እውነታዎችንና የነናታንን እቅድ ሊያበላሸው ከፈለገ ከዚህ እውነታውን እየነገራት አባትሽ ሞቷል እና ቤትሽም እንደዛው የተሸጠ ቤት ነው ብሎ ከነገራት እነ ናታንን ማመን ታቆማለች። ከዚህ በኋላ ታዲያ ወደ እነማን የምታደላ ይመስላችኋል ሲሆን ይህንን በቀጣዩ ክፍል አብረን የምናየው ይሆናል። እናንተ ይህንን channel subscribe በማድረግ community post ላይ ሲለቀቅ ወዲያውኑ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። Community post ላይ ሲለቀቅ ብዙዎቻችሁ ግራ የሚገባችሁ ፎቶውን አይታችሁ ብቻ እንዴት ማግኘት እንችላለን ነው። ከፎቶ በላይ ሐረግ ድራማ የተለቀቀውን link ኡን አስቀምጠዋለሁ። ሰማያዊውን ስትነኩት ወደ ቪዲዮ ነው የሚወስዳችሁ። ያኔ ታዲያ ሙሉ ክፍሉን ያለምንም ሰከንድ መባከን ቀድማችሁ እናንተ ጋር ደርሶ የምታዩት ይሆናል። እስከ ቀጣዩ ክፍል ድረስ መልካም ጊዜ ይሁንላችሁ።